ሰላም ውድ የበጎ መዓዛ YouTube channel ቤተሰቦቼ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በዛሬው ዕለት ደግሞ ቪዲዮዎች ይዤላችሁ መጥቻለሁኝ። እነዚህም አንዳንድ ሰዎች የቤተክርስቲያኒቱ ያልሆነውን ነገር፣ ቤተክርስቲያኒቱ ያላለችውን ነገር የቤተክርስቲያኒቱ ነውና ቤተክርስቲያኒቱ ብላለች ብለው ስም የሚያጠፉ፣ እንደዚሁም ደግሞ የቤተክርስቲያን የሆነውን ነገር የሚያራክሱና የሚያዋርዱ፣ አዋረድን መስሏቸው ራሳቸው የተዋረዱ ሰዎችን ከነ መልሳቸው የሚያካትት ቪዲዮ ይዣለሁኝ። እስከ መጨረሻው ድረስ አብራችሁ ይቆዩ።
ስለጻፉልን በጣም እግዚአብሔር ይስጥልኝ። ማለት መጽሐፉ ላይ የጋሽ ዶክተር ተወልደን የተለያዩ ታሪኮች፣ ልምዶቻቸውን፣ አጋጣሚዎቻቸውን እንድናውቅ ስለረዱ ማለት ነው። ግን ጥያቄ አለኝ። በነገራችን ላይ እኔ ሰዎች አያጋንኑም አይዋሹም ብዬ እንትን አልልም። አንድ ሰው አይዋሽም ብሎ ከቀረቤታው አንጻር እንትን ሊል ይችላል፣ አያጋንኑም ሊል ይችላል። እኔ ግን እዚህ መጽሐፍ ላይ የተጋነኑ ታሪካዊ ጉዳዮች ደግሞ አሉ ብዬ አምናለሁ። በነገራችን ላይ የነበረውን ሁኔታ ሲገልጹበት የነበረው እንትን ይህም ብዙ ቦታዎች ላይ በጣም ተደጋጋሚ ስላየው ነው። ድምዳሜዎች አሉ። ግን ከዛ በፊት እኔ ጥያቄ ዋና የምላቸውን ጥያቄዎች ላንሳ። ገጽ 57 ይሄኛው ኢትዮጵያዊ ሳይንቲስት የሚለው መጽሐፍ ላይ ነው የተጠቀምኩበት። ገጽ 57 ላይ ምን ይላል? ሰንደቅ ዓላማ በዚያን ጊዜም እንዲሁ ቤተ ክርስቲያን ሰንደቅ ዓላማን ትይዛለች። እንደ ሌላ ቅዱሳን እቃዎች የቤተ ክርስቲያን አንዱ ቅዱሳን ንዋያት ሰንደቅ ዓላማ ነበር ተብሎ ተጽፏል። እና የቤተ ክህነት ሰዎች ይህን ጉዳይ እንትን አደረጓቸው፣ ከሰሷቸው እየተባለ ተገልጿል። በነገራችን ላይ የኢትዮጵያ ቤተ ክርስቲያን ሰንደቅ ዓላማ ንዋየ ቅድሳት አድርጋ አታስብም። አንዱ እንትኑ ማለት ነው። ሰንደቅ ዓላማን እንትን የምትጠቀምበት የራሷ እንትን አለ። ምንም ፖለቲካዊ እንትንም አይደለም። ከፖለቲካዊ ጉዳይ አድርጋ የሚጠቀሙ አማኞች ካሉ ከመንፈሳዊነቱ በጣም እንትን ያደረጋል የራቀ ነው ሀሳቡ። እንደዛ አይነት አስተሳሰብ ካለ እና ሰንደቅ ዓላማ ንዋየ ቅድሳት አድርጋ ትጠቀም ነበረ። አሁንም እንደዛው ነው አይነት አስተሳሰብ በጣም አደገኛ አደገኛ አስተሳሰብ ነው። ለምሳሌ መዝገበ ቅዳሴ የሚባል መጽሐፍ አለ፣ 14ቱን ቅዳሴ የያዘ። እና የመጀመሪያው መግቢያ ላይ ጸሎት ላዕለ ቅዱሳት ነዋያት ቅድሳት የሚል አለ፣ የሚጸለይበት አለ። ጸሎት ላዕለ ጽዋ፣ ጸሎት ላዕለ ማይፈድ የሚባል አለ። ጸሎት ላዕለ ሰንደቅ ዓላማ የሚባል ጸሎት የለም። ቤተክርስቲያን እንደ ንዋየ ቅድሳትም አንቆጥረው፣ ግንኙነት የለውም። እና የቤተክርስቲያኗ ምልክትም መስቀል ነው እንጂ ሰንደቅ ዓላማን ንዋየ ቅድሳት ነው ብሎ እንደዚህ አይነት አመለካከት በጣም አደገኛ ነው። በነገራችን ይህ አስተሳሰብ ለቤተ ክርስቲያኗም አሁን ባለው በተለይ ብሔርተኛ ለሆኑት ሰዎችም እንደዚህ አይነት አስተሳሰቦች ነበሩ፣ እንደዛም ታስባለች ብሎ መግለጽ በጣም አደጋና የሚያመጣባት ችግርም በጣም ከባድ ነው። እና ይሄ አንድ ነው። ሁለተኛ ገጽ 246 ላይ ያለው ነው። አሁንም ተደምድሞ ቤተክርስቲያኗን እንትን ሀሳብ ላይ ይሰጣል። ቡና ቤተክርስቲያን ለማስቀረት ከ19ኛው ክፍለ ዘመን ጀምሮ መጠጣትን ለብዙ ጊዜ እንትን ስትለው ነበር ይላል። በነገራችን ላይ የቤተክርስቲያን ትምህርት ያልተማሩ ማንም ዝም ብሎ ወፈፌ ባህታዊ አንድ ሰው ቡና ይጠጣ እያለ በየገዳምም ይሁን በተለያየ ነገር ስለተናገረ የቤተክርስቲያኗ ድምጽ ነው ማለት አይደለም። ቡና አትጠጡ አትልም ቤተክርስቲያን። በነገራችን ላይ መሰረታዊ ማንም ሰው የኢትዮጵያ ቤተክርስቲያን የቀኖና መጽሐፍ ላይ አንድም ቡና አትጠጡ የሚል ሊያሳየኝ አይችልም። አንድም ሰው ሊያሳየኝ አይችልም። እንደዚህ አይነት ትምህርትም የለም። እና ግለሰቦች የሚናገሩት የቤተክርስቲያን ድምጽ አይደለም። ቤተክርስቲያኗ evaluate ልትደረግ የምትችለው የቀኖና መጽሐፍቶቿ ላይ እንደዛ ይላል ወይስ አይልም የሚለው ጉዳይ። እርግጥ ይሄ እግረ መንገድ የተነሱ ጉዳዮች ነው። ግን አንዳንድ ሰው ይህን መጽሐፍም ግለ ታሪኩን ሲያነብም እነዚህ ነገሮች እንደ እውነት እንዳለቀለት እውነት አድርጎ የሚወስዳቸው ሰው ሊኖር ስለሚችል እሱ ትክክል አይደለም ብዬ እንትን ለማድረግ ነው። ሌሎች ብዙ ጥያቄዎች ነበሩኝ። በተለይ በተለይ የተጋነኑ ሀሳቦች የተለያዩ እንትኖች አሉ። ለሌሎች እድል ለመስጠት ነው እነዚህን ሁለት ነጥቦች ያነሳሁት። አመሰግናለሁ።
በቤተ ክርስቲያን እንደ ንዋየ ቅድሳት ተወስደው ነበረ ኢትዮጵያን ሰንደቅ ዓላማ። ይህንን የእሱ አያት እኮ ሞት ተፈርዶባቸው ነበር። ንዋየ ቅድሳችን አረከሰ ተብሎ ደጃዝማች ካሳ መሰለኝ የሚባል የ18 ዓመት ጎረምሳ ነበረ የአድዋ ገዢ፣ ሞት ፈርጃለሁ ብሎ በጃንሆይ ትእዛዝ ነው ሞቱ የተሰረዘላቸው። እና ረጅም ጊዜ ነው። ብዙ ንዋየ ቅድሳት አሏት ቤተክርስቲያን። እኔ ምእመን ነኝ። አንተ እንደምትረዳው በጥልቀት አላቀውም፣ ግን እንደ ወንጀል ይታይ ነበር በአንድ ወቅት ማለት ነው። አቶ እንትና አቦይ ተወልደ መድህን ገብሩን ንዋየ ቅድሳት አረከሰ ተብሎ መከሰሱ ይሳፕን እና ደግሞ በቤተ ክርስቲያን እኮ አባባል አለ፣ ከመጠምጠም መማር ይቅደም የሚባል። ብዙ illiterate የሆኑ መሀይም የሆኑ ቀሳውስት አሁንም አሉ።
ስለነበሩም እኮ ነው ተወልደ መጽሐፍ የሚያነብ ስላልነበረ ለመጀመሪያ ጊዜ መድረክ ላይ ወጣሁት ዳዊት ነው። የሚደገም ነገር ለመድገም መድረክ ላይ ወጣና ደግምላቸው ነበር ይላል። ብዙዎቹ አልተማሩ ነበሩ። አሁንም አሉ ገጠር ቤተክርስቲያን ውስጥ ምናምን ስትሄድ። እና ማስተማር ነው ትልቁ ነገር መሆን ያለበት። ያን ካረግን እንለውጠዋለን። ቡና ባህላዊ መጠጣችን ነው። ቤተክርስቲያን አታወግዘውም። ግን ትግራይ ውስጥ እሱ ልጅ በነበረ ጊዜ እኮ መጠጣት ክልክል ነበረ። ግጥምም ነበረው በትግርኛ ነግሮኝ እዛ መጽሐፉ ላይ ጽፌዋለሁ። አንተ ምናምንቴ ቡና ጠጪ ምናምን ነገር ቢባል ግን እርግጠኛ ነኝ አሁን መቀሌ ወይም ትግራይ ብንገባ እንደ ትግራይ ሕዝብ ቡና የሚጠጣ የለም። በጣም ብዙ ይጠቀማሉና አዲስ ባህል penetrate አድርጎ ሲገባ እንደነግጣለን፣ እንጋፋለን፣ እንደዚህ ነገር ይኖራል። እኔ ቤተክርስቲያንን ወዳታለሁኝ፣ አከብራታለሁ፣ ንዋየ ቅድሳቶች በሙሉ እንትን እላለሁኝ። መዓት ሊታረሙ የሚገባ ነገር እንዳለ ግን ልነግር እፈልጋለሁኝ። እኔ ኦርቶዶክስ እምነት ተከታይ ነኝ። በዛው ነው መቀጠል የምፈልገው። ብዙ ሃይማኖቶች ሰብከውኛል። እኔ ሃይማኖቴን እንድቀይር አንድም ቀን ላረገው የሚያደርገኝ አንድም ነገር ተፈጥሮ አያውቅም። እልፍ የሚጎላት ነገር እንዳለ አውቃለሁ። የሚደንቀው አጋጣሚ ግን ሐሳቤን ቀይሬ አላውቅም። Even ኢህአዴግ የሚያደርጋቸውን የድል እና የምናምን በዓላት እኔ ለምንድን ነው ግንቦት 19 ያልገቡት? Immediately ከገብርኤል ጋር እኮ ነው የምናያይዘው። በ21 ቢገቡ ከማርያም ጋር ነው የምናያይዘው። በ20 ገቡ calculation ነው። ሂድ የግድባችን ላይ በ24 ነው የመሰረት ድንጋይ የጣለው። በ23 ወይ በ21 ቢያደርገው ያው ድንግል ተገለጠላት ነው የሚለው። እና ይሄን ያህል ምንም ነገር ወስደን ከዛ ጋር የሚያያዝ ባህላችን ሰማይ የነካ ነው። ከዛም መጥተው የመሩን ሰዎች ስለሚገባቸው ነው የድል ቀናቸውን ወሳኝ የሆኑ ቀኖቻቸውን ከእምነት ጋር እንዳያያዝ የሚያደርጉት። እና መዓት calculation አለው። ሊለወጥ ሊገባው የመዓት ነገር ያላት የመሆኑን ያህል ተከትዬ እየሄድኩኝ ነው። ይሄን ነው የምለው። ኦርቶዶክስ ነኝ። ላሳይህ።
ከዚህ በፊት ሰሞኑን እንደተናገረው ለምሳሌ ምንኩስናና የምናኔ ሕይወትን ነቅፎ ሲናገር ነበርና በዛም ጉዳይ ቪዲዮ ተሰርቶበታል። ግን ይሄ በመጽሐፉ ያካተተው ምንድነው የሰንደቅ ዓላማ ጉዳይ፣ ሰንደቅ ዓላማ የቤተክርስቲያን ንዋያተ ቅድሳት ነው ብሎ መጻፍ ምን ያክል ድፍረትና ስህተት እንደሆነ even የሰጠው ማስተባበያ ትክክል አይደለም። ትክክል የማይሆንበት ምክንያት ምንድነው? ቤተክርስቲያን አንደኛ ሰንደቅ ዓላማ የቤተክርስቲያኒቱ ንዋያተ ቅድሳት መሆኑን በቤተክርስቲያኒቱ ስርዓትና ቀኖና ወይም ደግሞ ቤተክርስቲያኒቱ ዶግማ ውስጥ ተካቷል የሚለው ነው መጀመሪያ መታየት ያለበት። ካልሆነ በስህተት ለምሳሌ ተደርጎ አይታወቅም እንጂ በስህተት ባንዲራ የቤተክርስቲያን ንዋያተ ቅድሳት ነው የሚል አንድ ሰው ድንገት ወይም አንድ ደብር ወይም ደግሞ ከአንድ ቤተክርስቲያን ላይ happen ቢያደርግ የቤተክርስቲያኒቱ አቋም ተደርጎ መወሰድ የለበትም። ምክንያቱም የተጻፈ ነገር ታሪክ ነው፣ ለትውልድ የሚተላለፍ ነው፣ ወደ ትውልድ የሚሻገር ነው። ስለዚህ አደገኛ ነው ማለት ነው። ልክ የፊተኛው ወንድማችን የጠየቀው ጥያቄ በጣም ትክክል ነው። የተዛባ ታሪክ ነው የጻፈው ሰውዬ። ስለ ቤተክርስቲያኒቱ መጻፍ ከፈለገ በጥልቀት ስለ ቤተክርስቲያኒቱ ማጥናትና መመርመር አለበት። ስርዓቷን፣ ቀኖናዋን፣ ዶግማዋን ማጥናት አለበት። ከዛ በኋላ ቤተክርስቲያን የምትለውና የማትለው መለየት መቻል አለበት እንጂ አንድ ሰው ለምሳሌ መንግስት ህግ ያወጣል። መንግስት ህግ ካወጣ በኋላ ግን የመንግስቱ ህግ misinterpret ተደርጎ ከሆነ አካል ደርሶ ያ የመንግስት ህግ ተግባራዊነቱን አጥቶ ሌላ የጎንዮሽ ትርጉም ተሰጥቶ ሊሆን ይችላል። ያ ማለት ግን really የዛ መንግስት ወይም ደግሞ የዛ ህገ መንግስት ትዕዛዝ ነው ወይ ሲባል አይደለም፣ ሊሆን አይችልም። ስለዚህ በእነዚህ exceptional በሆኑ ከእውቀት ጉድለት በመጣ በአንዳንድ ያሉኝ ያሉኝ ወሬዎች ቤተክርስቲያኒቱ ልትለካ አይገርም። ምክንያቱም ቤተክርስቲያኒቱ ፍጹም ስለሆነች ማለት ነው። ኋላም ላይ ደግሞታል። ቤተክርስቲያኒቱ ጉድለት እንዳሉባት አውቃለሁ፣ ነገር ግን still ነው ሃይማኖት የመቀየር አልፈለኩም እና በዛው ቀጥላለሁኝ፣ የመቀየር ሀሳብ የለኝም አይነት stuff ብሏል። ምንድነው ቤተክርስቲያኒቱን አሁንም እየሰደበ ነው ያለው። ቤተክርስቲያኒቱ የሚጎላት ነገር የለም። ምክንያቱም አንዴ ስንዱ ቤተክርስቲያን ናት። የመሰረታት ጌታዋ ኢየሱስ ክርስቶስ ፍጹም አምላክ ነው። ቤተክርስቲያኒቱም ፍጹም ናት። ስለዚህ ቤተክርስቲያኒቱ በሰማይ ያለች በምድር ያለች ብለን በሁለት እንኳን ብንከፍለው በተጋድሎ ላይ ያለች ቤተክርስቲያን አለች፣ ፍጹም ተጋድሏን የጨረሰች ቤተክርስቲያን አለች። ያ ማለት ከሞት በኋላ ያለችው ማለት ነው። ስለዚህ ይሄ ሰውዬ ቤተክርስቲያኒቱን ጎደሎ አለባት ማለቱ በራሱ አሁንም ቤተክርስቲያኒቱን እየተሳደበ ነው ያለው። ለዛኛው ጥያቄ መልስ መለስኩ ብሎ የባስ ደግሞ ሌላ የባሰ የስህተት ንግግር ነው እየተናገረ ያለው። ምንድነው የመጨረሻ ሐሳቡ ሊሆን የሚችለው? ቤተክርስቲያኒቱ ፍጹም ናት፣ ስህተት የለባትም፣ እንከን የለባትም። ራሷ ክርስቶስ ነው፣ አካሎቿ ምዕመናን ሆነው ይኖራሉ፣ የክርስቶስ አካሎች ማለት ነው። ስለዚህ በዚች ቤተክርስቲያን ውስጥ የሚሳሳት ሰው የሚሳሳት ካህን፣ የሚሳሳት ጳጳስ፣ የሚሳሳት ምዕመን ይኖራታል እንጂ ቤተክርስቲያኒቱ ግን ፍጹም የለም፣ ፍጹም ናት። ምንም አይነት እንከን ስለሌለባት ማለት ነው። ስለዚህ አሁንም ስድቡን ቢያቆም ነው የሚሻለው ይሄ ሰውዬ። ዞሮ ዞሮ ይሄ ቪዲዮ ቆየት ያለ ቪዲዮ ቢሆንም ከሰሞኑ ጋር ተያይዞ የወጣ ቪዲዮ ነው። ስለዚህ ቤተክርስቲያኒቱን ይህን ያህል ሳያውቃት ስለ ቤተክርስቲያኒቱ መናገሩን ቢያቆም የተሻለ ነው የሚሆነው። አሁንም ቢሆን አፉ እንዳመጣለት ሳይመዝን፣ ሳያውቃትና ሳያጠና እየተናገረ ስለሆነ ማለት ነው። ቤተክርስቲያን እንኳን ሰንደቅ ዓላማን ንዋየ ቅድሳት ብታደርግ፣ እንደውም ሰንደቅ ዓላማ እኮ የቤተክርስቲያን አርማ አይደለም። የቤተክርስቲያን አርማዋ ቅዱስ መስቀል ነው። ሁሉንም ቤተክርስቲያን universal ናት፣ ዓለም አቀፋዊት ቤተክርስቲያን ናት። ዓለም አቀፋዊ ከሆነች ደግሞ አርማዋ፣ ብቸኛው አርማዋ ቅዱስ መስቀል ነው። ስለዚህ ያንን መስቀል ነው እንጂ ቤተክርስቲያን አርማ፣ ባንዲራ ራሱ የቤተክርስቲያን አርማ አድርገን እንወስዳለን ብዙ ጊዜ። እውነት ነው፣ ኦርቶዶክሳውያን ምዕመናን አገራቸውን ይወዳሉ፣ ለባንዲራቸው የተለየ ፍቅር አላቸው። ይሄ ማለት ግን የቤተክርስቲያኒቱ አቋም ባንዲራን ንዋያተ ቅድሳት ነው ወይም ደግሞ ባንዲራን የቤተክርስቲያን አርማ ነው የሚያሰኝ አይደለም። የቤተክርስቲያን አርማ መስቀልና መስቀል ብቻ ነው እንጂ ባንዲራ ለቤተክርስቲያን ጉዳዩ አይደለም። ምክንያቱም እግዚአብሔር በምልአት ያየውን እኛ በከፊል ማየት ስለማንችል ቤተክርስቲያን የትም አለች፣ አሜሪካም አለች፣ ደቡብ አፍሪካም አለች፣ ኤዥያም አለች፣ በተለያዩ ሀገራት አሉ። ስለዚህ ያ ሁላ ባንዲራ ኢትዮጵያዊ ገጽታ ብቻ አንሰጣትም ቤተክርስቲያን ሁለንተናዊ ስለሆነች። ስለዚህ ቤተክርስቲያን አርማዋ መስቀል እንደሆነ መገንዘብ፣ ባንዲራ ፍጹም የቤተክርስቲያን ንዋያተ ቅድሳት እንዳልሆነና የቤተክርስቲያን ንዋየ ቅድሳት ነው ብላ እንደማታውቅ ሁላችንም ልናቅና ይህን ሰውዬ ሀግ ልንለው ይገባል ለማለት ነው። ወደ ቀጣይ ቪዲዮ ወስዳችኋለሁ።
የአዲስ አበባን ታቦት በድፍረት እያወጣሁ እያወጣሁ ክብር በጎደለው ሁኔታ፣ ክብር በጎደለው ሁኔታ ዝም ብዬ እንዲሁ እንደዚህ በኩርቱ ፌስታል አንጠልጥዬ 4 ኪሎ ላይ ብከምረው ምንም አያደርገኝም። ለዚህ ነው የሚሰረቀው፣ ስራ ስለማይሰራ ነው።
Okay፣ ስለ ታቦት አንድ ጥያቄ አስቀምጣለሁ ለጴንጤዎች። ወደዛ ቀጥታ ከመግባቴ በፊት ግን እርስዎ አሁን ይህንን የተናገሩ ሰው በጣም በጣም የሚያሳዝን ንግግር ነው የተናገሩት። የምር አሁን የታቦት ጽንሰ ሀሳቡ፣ በሀሳብ ደረጃ ጽንሰ ሀሳቡ ሳይገባውት ቀርቶ ነው እንዲህ ብለው አሁን እየተናገሩ ያሉት። እርግጥ ነው እንግዲህ አሁን ይሄ ታቦት የሚለው ምንድን ነው ምናምን የሚለው ላይ አንዳንድ መምህራን ከብሉይ ኪዳን የመጣው ነው፣ ራሱ የብሉይ ኪዳን ነው ምናምን የሚመስል አይነት ነገርን የሚናገሩ ሰዎች ይኖራሉ፣ በቤተክርስቲያን ውስጥ ያሉ መምህራን። አሁን እንደዛ ብለው ገለጹትም አልገለጹትም ግን፣ okay፣ ገለጹትም አልገለጹትም እሱን live ላይ ዛሬ ኑ እናወራበታለን። እንደዛ ብለው ገለጹትም አልገለጹትም ቢያንስ ግን በጽንሰ ሀሳብ ደረጃ ታቦት የሚለው የጌታ ጠረጴዛ እንደሆነ አያውቁትም፣ ወይም ደግሞ መሰዊያ እንደሆነ፣ ቅዱስ ቁርባን የሚሰናዳበት እንደሆነ እሱን ሳያውቁት ቀርተው ነው። እንደው የምር ይህ ነገር በሐዲስ ኪዳኗ ቤተክርስቲያን ውስጥ አያስፈልግም? የጌታ እንግዲህ መሰዊያ ወይም የጌታ ጠረጴዛ ቅዱስ ጳውሎስ ይናገራል። ምን ብሎ? አንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 16 ጀምራችሁ ስታነቡ ስለ ቅዱስ ቁርባን ይናገራል። ይናገርና ቁጥር 21 ላይ ዝቅ ብሎ እንዲህ ይላል፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ከምንና ከምን? ከጌታ ማዕድ እና ከአጋንንት ማዕድ። ምንድነው የጌታ ማዕድ? የጌታ ማዕድ የሚለውን ማለትም የጌታ ገበታ ማለት ነው፣ ወይም የጌታ ጠረጴዛ። እንግሊዝኛው the Lord's table ይለዋል። ግሪኩም ከዚህ በፊት እንዳልነው ትራፔዛ ኩሪዮን ይለዋል። ትራፔዛ ጠረጴዛ እንደማለት ነው። የጌታ ማዕድ የሚለውን ደግሞ የት ትፈታዋለህ መሰለህ? መጽሐፍ ቅዱስ ማህበር፣ የመጽሐፍ ቅዱስ ማህበር የኦርቶዶክስ አይደለም። ኦርቶዶክሱም፣ ካቶሊኩም፣ ፕሮቴስታንቱም ሁሉም የሚሳተፍበት ነው። ያዘጋጀው የመጽሐፍ ቅዱስ መዝገበ ቃላት አለ። ምን አለ? መዝገበ ቃላት። የምን? የመጽሐፍ ቅዱስ። ያውም ይህንን የመዝገበ ቃላትን ሲያዘጋጅ ውጭ ካለ የፕሮቴስታንቶች የመጽሐፍ ቅዱስ መዝገበ ቃላት የቀዳው ነው አብዛኛው። እዛ ላይ ማዕድ የሚለውን ይተረጉማል። ማዕድ የሚለውን ሲተረጉም በምን መልኩ ነው የተረጎመው? ገበታ ምናምን የሚሉ የተለያዩ ፍቾችን ይሰጥና አሁን የጠቀስነውን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ይጠቅስና የጌታ ማዕድ ብሎ ምን ብሎ ይፈተዋል? ቅዱስ ቁርባን የሚሰናዳበት ወይም የሚዘጋጅበት ብሎ ያስቀምጣል። So የጌታ ገበታ ወይም የጌታ ማዕድ፣ የጌታ ጠረጴዛ የሚለው ቅዱስ ቁርባን የሚሰናዳበት ነው። በመጽሐፍ ቅዱስ ደግሞ አገላለጽ የጌታ ጠረጴዛ የሚል ቃል ሲመጣ ምን ማለት ነው? መሰዊያ እንደማለት ነው። ልክ ምን ላይ እንዳለው? ሚልክያስ ላይ፣ ትንቢተ ሚልክያስ ላይ፣ ሚልኪያ ምዕራፍ 1 ቁጥር 7 ላይ እንዲህ ይላል እግዚአብሔር አምላክ፣ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ ይላል። አይሁዳውያንን እግዚአብሔር ማለት ነው። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። በምን ላይ? በመሰዊያዬ ላይ፣ እንዳትረሱ፣ በመሰዊያዬ ላይ። እናንተም ደግሞ ያረከስን በምንድን ነው ብላችኋል።
Okay፣ ያረከስን በምንድን ነው ብላችኋል? የእግዚአብሔር ገበታ ወይም ማዕድ የተነቀፈ ነው በማለታችሁ ነው ይላል። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ አለ። በምን አረከስን ትላላችሁ? Okay፣ ያረከሳችሁትማ የእግዚአብሔር ገበታ ወይም የእግዚአብሔር ማዕድ የተነቀፈ ነው በማለታችሁ ነው። መሰዊያ የሚለውና የእግዚአብሔር ገበታ ወይም የእግዚአብሔር ማዕድ የሚለውን interchangeable ይጠቀማል። የእግዚአብሔር ማዕድ የሚለውን ወይም የእግዚአብሔር ገበታ የሚለውን the Lord's table ነው የሚለው እዚህ ላይ ተመሳሳይ ነው። የጌታ ጠረጴዛ ማለት መሰዊያ እንደማለት ነው በመጽሐፍ ቅዱስ። ይኸው ማስረጃ አስቀመጥን። ሰው ከዚህ አንጻር ክብር አይገባውም? በሐዲስ ኪዳኗ ቤተ ክርስቲያን ውስጥ ይኸው ጳውሎስ ነግሮናል። ከሁለቱም ልትሳተፉ አትችሉም አለ። ከጌታ ማዕድና ከአጋንንት ማዕድ። አሕዛብ የሚሰዉት ለአጋንንት ነው ብሏል። እዛው ጋር ከፍ ብሎ ቁጥር 20 ላይ አጋንንት የሚሰዉት ለማን ነው? ለአጋንንት ነው አለ የሚሰዉት። ስለዚህ የሚሰዉት በመሰዊያቸው ላይ ነው። የአጋንንት ማዕድ ሲል የሚሰዉበትን ማለት ነው። ከዛ መሰዊያ መሳተፍ አትችሉም። ከአጋንንት መሰዊያ ከጌታ መሰዊያ ነው እንጂ ነው። So የጌታ ማዕድ ማለት የጌታ መሰዊያ ነው። ይህ የጌታ ጠረጴዛ ወይም የጌታ ማዕድ የጌታ መሰዊያ ክብር አይገባውም? የጌታ ተብሎ ተጠርቶ የአክሊል አይደለም፣ የጽጌ ስጦታው ማዕድ አይደለም፣ ወይም ሌላ የዱባላ አይደለም። የማን ነው? የጌታ ተብሎ የተለየ እንዲህ ያለ ነገር የምር ጭራሽ እንደው ክብር በጎደለው ሁኔታ በኩርቱ ፌስታል ጠቅልዬ የምር ይባላል። ምን አይነት ሰይጣን ነው በልባችን እየሞላ ያለው ሳናስበው እንደው በጌታ በጣም አደገኛ ነው። እኔ ራስዎትን መለስ ብሎ ቢያዩ መልካም ነው። እንደው ከይቅርታ ጋር መለስ ብለው ራስዎትን ቢያዩ okay። ለማንኛውም የጌታ ጠረጴዛ ተብሎ ይጠራል። በውጭ እንደነ ቅዱስ ዮሐንስ አፈወርቅ ያሉ ታላላቅ አባቶቻችን፣ በሀገር ውስጥም ለምሳሌ እንደነ አባ ጊዮርጊስ ዘጋስጫ ያሉ አባቶቻችን የጌታ ጠረጴዛ፣ ቅድስት ጠረጴዛ እያሉ ይጠሩታል። መሰዊያ እያሉ ይጠሩታል። በአኮቴተ ቁርባናችን ላይም ለምሳሌ የቄርሎስ ላይ በመሰዊያው ፊት ለጌታ እንሰግዳለን ይላል። በመሰዊያው ፊት መሰዊያ፣ የጌታ ጠረጴዛ፣ አሁን አሁን ታቦት የሚል አይነት አገላለጽ አለው። So ይህ ታቦት የሚባለው ከብሉይ ኪዳኑ ጋር ይገናኛል አይገናኝም ምናምን የሚለውን እሱን እንደዚህ አይነት አገላለጾችን ያዝ እናድርጋቸውና ይህ የጌታ ጠረጴዛ ግን ጴንጤዎች አላችሁ? ጥያቄ ነው። አላችሁ ጴንጤዎች? ጴንጤዎች የጌታ ጠረጴዛ ወይም የጌታ ማዕድ የጌታ መሰዊያ አላችሁ ወይ? የምታመልኩበት ቦታ አለ? የጌታ ተብሎ የተለየ አለ? የተለየ መካኒስቶች ጋር አለ አውቃለሁ። እንግዲህ እሱን እስከማውቀው አለ። እንግዲህ ሉተራኖች ጋር አለ። ጴንጤዎች ጋር ግን አለ ወይ? ያው ኢትዮጵያ ውስጥ ያለው አብዛኛው ጴንጤ ስለሆነ ፕሮቴስታንት አለ። አዳራሽ ውስጥ ፊት ለፊት ላይ የምታየው ነብይህን ብቻ አይደለም ወይም የሆነ actually የሚያስተምሩት ነቢያት ናቸው ብዙ ጊዜ the so-called ነቢያት ሰው አለ ወይ? ከሌለ በቃ church አይደለም፣ church አይደለም። Church ውስጥ የጌታ ማዕድ አለ፣ የጌታ መሰዊያ አለ። ይኸው እነ ጳውሎስ በነበሩበት ሰዓት የነበረችው church አላት፣ እኛም አለን። እናንተ የላችሁም። ይህንን ጠይቁ። ይቆየን።
ይሄ ሰውዬ እየተናገረ ያለው ነገር መጀመሪያ እንደ ሃይማኖት አኬ መልሶለታል፣ ግን እንደ ህግ ሲያስኬደዋል ወይ? ለምሳሌ እነንቶኔ የቤተ እምነትን በዚህ መልኩ መተቸት ይችላል። ምንድነው አሁን ኦርቶዶክሳውያን ምንም አያደርጉኝም ተብሎ ይህን ያህል አፋቸውን ይከፍታሉ። ዞሮ ዞሮ ያም ሆነ ይህ ታቦትን ወይም ደግሞ መሰዊያውን እኛ ምዕመናን ልናቀውና ልንረዳው በሚገባው ልክ ማወቅና መረዳት አለብን። ለነሱ መልስ ለመስጠት ይመቸን ዘንድ ታቦት አለ በቤተክርስቲያን ውስጥ። ይህም መሰዊያ ነው። ቅዱስ ስጋውና ክቡር ደሙ የሚቀርብበት ነው፣ የሚፈተትበት፣ የሚሰዋበት ነው። ከዚህ የተለየ አምላክ አድርጎ ታቦትን ያመለከ የለም። በነገራችን ላይ ጽጌ ስጦታው እኮ የተሰቀለው ክርስቶስን አመልካለሁ ይላል። የተሰቀለው ክርስቶስ ኃያል አምላክ ሲሆን በጥፊ ሲመታ እኮ ምንም አላደረገም። ስለዚህ እሱ አዲስ አበባ ውስጥ ያሉ ታቦታትን ሰብስቦ ወስዶ 4 ኪሎ ስለመከመር ነው የሚያወራው። ግን አምላኬ የሚለው ወይም ደግሞ ምናልባት ሰግድለት እንደሁም አላቅም፣ አምላኬ የሚለው የሚያመልከው የሚሰግደው ወይም ደግሞ ቆረቆርለታለሁ የሚለው ኢየሱስ ክርስቶስ እኮ ምራቅ ተተፍቶበታል፣ የፊጥኝ ታስሮ መስቀል ላይ ተሰቅሏል። በእሾህ አክሊል ተቀዳጅቷል፣ በጥፊ ተመቷል። ሊነገሩ የማይችሉ መከራዎች ተቀብሏል። ያን ሁሉ መከራ የተቀበለው ምንም ማድረግ ስለማይችል ነው። ኃይለ እግዚአብሔርን በተመለከተ ከፈለገ ማለት ነው። ኃይለ እግዚአብሔርን በተመለከተ ነገር ግን አሁን አምላክ ሆኖ ሲሰቀል ሲሞት ሞተ ተብሎ ተነግሮለታል። አምላክ ነው ግን ሞተ ተብሎ ተነግሮለታል። ታመመ ተብሎ ተነግሮለታል።
ታቦት ፍጥረት ነው፣ ግን ንዋያተ ቅድሳት ነው። ይሄ ንዋያተ ቅድሳት ደግሞ ለምን አገልግሎት እንደሚውል ቤተክርስቲያን ጠንቅቃ ታውቃለች። ምዕመናኖቿም ጠንቅቀው ያውቃሉ። የማይገባ ንግግር መናገር ተገቢ ነው? ተገቢነት የለውም። የአንድን ሰው መብትና ማንነት ራሱ መንካት በሚያስከስበት ሰዓት የቤተክርስቲያን ማንነቷን መስደብ ትክክል አይደለም። ስለዚህ እግዚአብሔር አምላክ ደግሞ እንኳን የከበረ ስጋውና ደሙ የሚሰዋበት የሚፈተትበት የክብር ዕቃ ወይም ስለዚህ ታቦትም ከምንድን ይሰራል? እንዴት ይሰራል? ከእጽ እንደሚሰራ በስነ ስርዓት ቤተክርስቲያን በስርዓቷ እንዴት እንደሚሰራ ታውቃለች። አገልግሎቱንም ጠንቅቃ ታውቃለች። አኬ በትክክል በዝርዝር ስለመለሰው ነው ወደ ሌላው አልሄድበትም። ዞሮ ዞሮ ጥጋባቸውን በልክ ቢያደርጉት፣ ሆን ተብሎ ቤተክርስቲያን ለመስደብ፣ ምዕመናንን ለማስደንገጥ፣ የተለየ ነገር ለመፍጠርና attention ለመያዝ የሚናገሩት ህገወጥ ንግግር ጭራሽ ደግሞ ከፍቅር የተለየ ህገወጥ ንግግር ወደ እግዚአብሔር ፊት አያቀርብም። ቢያርፉ ይሻላቸዋል። Anyways ወደ ቀጣይ ቪዲዮ ልውሰዳችሁ እስኪ፣ ማለት እንደው ወደ ታደሉት ሰዎች ማለት ነው። እንደነዚህ አይነት ሰዎች ሆነው ግን እስኪ ደግሞ የታደሉት ሰዎች ምን አይነት ገጠመኝ እንደሚገጥማቸው እኔ
እጁን ስስመው ጓደኛዬን አይቼ ሄጄ ሳምኩት አለ። ስስመው ልክ ኤሌክትሪክ እንደነዘረው ነዘረኛል። በአሜሪካን ሀገር የሆነ ታሪክ ነው። አሜሪካን ሀገር sleepover የሚሉት እንትን አለ። ጓደኞች ተማሪዎች ምን ያደርጋሉ? የትምህርት ቤት ጓደኛቸው ቤት ሄደው ያድራሉ። እና አንድ ኦርቶዶክስ ልጅ አንድ ፕሮቴስታንት ጓደኛ ነበረው። እና ፕሮቴስታንቱ ቤት ጓደኛው ቤት ሄዶ ሲያድር ያ ፕሮቴስታንት ፕሮቴስታንት church ወሰደው። አሃ ይሄም ይቻላል አለና ኦርቶዶክሱ ደግሞ እነሱ ቤት ሲያድር ቤተክርስቲያን አመጣው። እና አመጣሁትና ይላል ይሄ የመጣው ልጅ ምን ይሆናል? ቄሱ ቀድሶ በኋላ እጅ ሲያሳልም እጁን ስስመው ጓደኛዬን አይቼ ሄጄ ሳምኩት አለ። ስስመው ልክ ኤሌክትሪክ እንደነዘረው ነዘረኝ አለ። ከዛ የሆንኩትን አላቅም አለ። አሁን ትልቅ ቄስ ሆኗል ይሄ ሰውዬ። ወደ ኦርቶዶክስ ተመልሶ ፕሮቴስታንት ነበረ። ተምሮ ዲቁና ቅስና ተቀብሎ በኦርቶዶክስ theology PhD ሰርቶ ፕሮቴስታንትን መዓት እየገለበጠ ኦርቶዶክስ ያደረገው ሳያስበው የቄስ እጅ ተሳልሟል።
እግዚአብሔር ይስጥልን። ለመምህር ዲያቆን ብርሃነ አድማስ ቃለ ሕይወት ያሰማልን። እንግዲህ ይህን ታሪክ እንደሰማችሁት ነው። ስለዚህ እነ ጽጌ ስጦታውም በቅንነት መጥተው የቤተክርስቲያኒቱን ትምህርት በስነ ስርዓት ቢማሩ፣ እውነትን ቢፈልጉ መድኃኔዓለም ኢየሱስ ክርስቶስ የሰው ልጆችን መዳን ይፈልጋልና ወደ እውነተኛው መንገድ ይመራል ማለት ነው። የነበረው እንደ አሁኑ ካህን ማለት ነውና የእግዚአብሔርን አማናዊ ስጋ እና ደም በዳሰሰበት እጁ ሲያሳልመው ነው እንግዲህ የነዘረው ማለት ነው። የእግዚአብሔር ጥሪ በአንድም በሌላም እንደዚህ ነው። ሁላችንም በጎ ሕሊና ኖሮን እውነትን ብንፈልግ የምንጠቀም ይሆናል እንጂ የምንጎዳ አይደለም። በጎ ሕሊና ሳይኖረን ለጸብ፣ ለክርክርና ለጥላቻ፣ ለመሰዳደብና ለፉክክር የምናደርገው ክርክር ሁሉ ከንቱ ነው። ስለዚህ አሁን ጽጌ ስጦታው ቤተክርስቲያንን በዛ መልኩ ያዋረድኩ መስሎት ራሱ የተዋረደ፣ ንግግሩ የቀለለ፣ እንደ ደራሲና ጋዜጠኛ ዘነበ ወላ አይነት ቤተክርስቲያን የማትለውንና አንድ sample በመውሰድ ይሄ ምንድነው hasty generalization የሚባል፣ እንግዲህ ኦርቶዶክሳዊነት ብዙ አማኝ አለ፣ ብዙ ምዕመን አለ። ከዛ መካከል አንደኛው ሰው ስህተት ቢሰራ ወይም ደግሞ አንደኛው ያልተገባ ነገር ወይም ደግሞ ያልሆነ ነገር የቤተክርስቲያን አድርጎ ሲያስተላልፍ ቢሰማ የቤተክርስቲያን አድርጎ መውሰድ ይሄ hasty generalization የሚባል የቤተክርስቲያኒቱን አቋም የማይገልጽ ነውና ይህን እንኳን አጥርቶ ማጥናት ማቅረብ ያልቻለ ጸሐፊ፣ መቼም አንድ ሰው ጸሐፊ የሚሆነው ሲሞላ ነው የሚፈሰውና ጸሐፊ የሚሆነው ማንበብ ሲችል ነው። ስለዚህ የቤተክርስቲያኒቱ ምንነት አንብቦ የተሻለ ሳይረዳ ስለ ቤተክርስቲያኒቱ ማለት አልነበረበትም። አሁንም ደግሞ መልስ ሲሰጠው እንኳን ማስተባበል አልነበረበትም። እኔ ያንተን ያህል አላውቅም ምናምን ካላወቀ መጻፍ አልነበረበትም። እና ውድ የተከበራችሁ የዚህ ቻናል ተከታታዮች ለዛሬው ያስኳቸው ቪዲዮዎች እነዚህ ነበሩ። መልካም ጥሩ ነገር እንደተመራችሁበት ተስፋ አድርጋለሁ። ቸር ሰንብቱ፣ ቸር እንሰንብት። አመሰግናለሁ።